ይሄ ስጦታ ምናምን የምትሰጠው ነገር አግባብ አይደለም።
ማለት
እንደገና የትኛውም interview ያቀረበ ሚዲያ ስጦታ ሲሰጥ አይቼ አላውቅም።
እንዴት ነው
ቪዲዮን አቁመው ስጦታን ይዘህ ሂድ። አልፈልግም።
ያንተ ስጦታ
ጉዳይ ምን አንተ ብዙ የማታውቀው ነገር አለ። ከስጦታ ጀርባ ብዙ ነገር ነው።
ምንድን ነው ያለው ከስጦታ ጀርባ?
ማለት በለው ስጠኝ ለኔ።
አንተ አይመለከትም። ከዚህ በኋላ አጠገባችን እንዳትደርስ፣ ስልክ እንዳትደውል።
ስነ ስርዓት ያዝ።
ላይ አልፈልግም።
ስነ ስርዓት ያዝ። ይኸው ስማኝ።
ስል ምንም ስለማይመለከት አንተ ዞር በል ከዚህ ና።
ስማኝ፣ በዚህ ልክ ባንደፋፈር ጥሩ ነው። አክብሬ ነው።
አክብራ ነው አይደል? ይጠራል።
እና ሲጀመር አንተ ምን አገባ?
እናመሰግናለን። ስጦታ አያስፈልግም።
ምን አገባ ሲጀመር?
ያግባኝ ያግባኝ አይመለከትም።
የምሬ ነው። ትጋጨኛለህ።
ኧረ በእግዚአብሔር።
እባክህ ዞር በል ከመሀላችን።
ቤኪ ስነ ስርዓት።
መልስለት እያልኩ መልስለት።
ቤኪ ቤኪ አይመለከትህም። መድኃኒዓለም ከምን አይነት ሰው ጋር? ኧረ በእግዚአብሔር ልቀቀኝ አንተ ልጅ።
ሰላም እንዴት ናችሁ? ውድ እና የተከበራችሁ የመዳን ዩቲዩብ ተከታታዮች፣ ዛሬ እንግዲህ በአዲስ ቪዲዮ በአዲስ እይታ ደስ በሚልና አዝናኝ በሆነ ቪዲዮ ወደ እናንተ መጥቻለሁ። ብዙዎቻችሁ በተለያዩ comment የጻፋችሁልኝ ነበረ፣ ለምን ዘለልከው የዛሬ እንግዳችንን ለምን ዘለልከው እያላችሁኝ ነበረ። ዘልየው አይደለም፣ አጋጣሚ በመሀል እንግዲህ የሄድኩበትን ታውቃላችሁ፣ ቡታጅራ ሄጄ ነበረ። ለዛ ነው ከእሱ ጋር ያልተገናኘ ነው እና ደግሞ ስጦታዬን ያላደረስኩለት ለዛ ነው። አሁን ግን አዲስ አበባ ስለመጣው ገና እንደመጣው የእናንተን comment አይቼ ቀጥታ ለሱ ደውዬለትና ስጦታውን ልሰጠው ተዘጋጅቻለሁ። ምንድን ነው ካላችሁኝ፣ ማን ነው ተሸላሚው፣ ማን ነው ዛሬ ስጦታው የሚሰጠው ካላችሁኝ፣ እንግዲህ ብዙዎቻችሁ የምታውቁት የምትወዱት የምታደንቁት ጎበዝና ታታሪ ጠንካራ ወጣት ለማርክ ነው የሚሆነው። ከዚህ ቀደም እንደምታውቁት ጋቢሾ ላይ ቀርቦ ነበረ። ጋቢሾ ላይም ቀርቦ ስለ ራሱ life style እንዲሁም ደግሞ ስለ ቤተሰቦቹ፣ ስለ ዩቱብ አሰራር፣ ወጣቶችን በምን አይነት መንገድ ወደ ሚዲያው መግባት እንዳለባቸው ሲያወሩ ነበረ እና ለዛ ደግሞ ዛሬ ስጦታ አዘጋጅቼለታለሁ። እንዲሁ በደረቁ ከማውራቴ በፊት እስቲ ስጦታውን ይዞ የሚመጣ ሰው አለ። ዛሬ ቶሎ አለ የምቀልበው እንግዳ ይዤላችሁ ነው የመጣሁት። እንዴት ነህ? ሰላም ነው አለሁልህ። እግዚአብሔር ይመስገን አለሁልህ። ስራ በጣም ቆንጆ ነው፣ እግዚአብሔር ይመስገን። እስቲ family ዎቼን ሰላም በልልኝ።
ሰላም ሰላም፣ ውድና የተከበራችሁ ሁላችንም ቤተሰቦች እንዴት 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 ናችሁ? አለን እግዚአብሔር ይመስገን። ዛሬ በመዳኔ ቤት መጥተናል። ያው ስንመጣ ደግሞ እኛ ታውቃላችሁ እግረ እርጥቦች ነን፣ እግረ እርጥቦች ነን እና አንዳንድ ነገር መደረግ አለበት። ይህ ስጦታ ይዘናል ብሎ ምን እንደሆነ አላውቅም እውነት ለመናገር። ከዛ ስጦታ ሲሰጥ ዝም ብሎ አይሰጥም። በእኛ ሕግ ያው የራሴ ሕግ ነው ግን የግድ ሕግ
ያንተ ህግ ነው እንግዲህ። እሺ ምን እናርግ?
እና ስጦታ ዝም ብለን ከምንሰጠው አልኩና ማለት ነው ትንሽ የሆነ ቅመም ነገር ጣል ብናደርግበት።
እሺ ምን አይነት ቅመም?
ማለት ሰውንም ያስተምራል ብዬ ያሰብኩትን እሱንም ያስደነግጧል ብዬ ያሰብኩትን prank ብናደርገውስ?
ኧረ ተው።
የእውነት።
ምንም አይልም።
አዎ ማርክ በ prank በነገራችን ላይ ምንም የማይል ሰው ነው።
ኧረ
የእውነት። እና more ደግሞ idea ውም ደግሞ በደንብ ሳስበው ሰዎችን ያስተምራል ብዬ ያሰብኩት ነገር ነው። ታውቃለህ?
እንደዛ ከሆነ በጣም አሪፍ ነው።
አዎ። አንዳንድ ሰዎች የሆነ ከስጦታ ጋር የሆነ ለየት ያለ አመለካከት ያላቸው ሰዎች አሉና እሱ ነገር ያስቀይራቸዋል ብዬ ስላሰብኩኝ የሆነ idea አምጥቻለሁ።
እሺ ደስተኛ ነኝ።
እሱን prank እናደርጋለን።
እንደዛ ከሆነ ተስማምቻለሁ።
ተስማማ? እና ቤተሰቦች አዎ፣ ያው
ተስማምታችኋል? ተስማምተዋል።
እና ደግሞ ናፍቃችሁኛል። እውነት ተጠፋፍተናል ከእኔም ጋር ትላለህ።
ረጅም ጊዜ።
እና ምን አለኝ መሰለህ፣ ባለፈው prank ያደረግነውን ታስታውሳለህ?
በ PC ውን።
በ PC ው አዎ፣ በጓደኛ መሀል ምናምን የሚወራ ወሬ። አሁን ደግሞ ይሄ ምን መሰለህ፣ ስጦታ አለ። አንተ ይህንን ስጦታ የምትሰጠው ከማርክ የሆነ ነገር ፈልገህ እንደሆነና ለእሱ ነገር እያስማማው እንደሆነ፣ ከዛ እኔ ደግሞ ያን ነገር እንዳወቅኩብህና ሂድ ከዚህ ከማርክ ራቅ፣ ማርክ ጋር ምንም የለህም፣ ስርዓት ያዝ፣ እኔ ሙሉ ነገር አውቄብሃለሁ ምናምን ምናምን ብዬ እኔ እናንተ እንጣላለን ማለት ነው።
ያበደ ነው።
ከዛ ማርክ ምን ይላል?
ማርክ እንግዲህ ኡኡ ነው የምናስብለው።
ኧረ እኔ ነኝ የምቀለው፣
አንቺ ነው ይዞ
እንደ dart የሆነ ቦታ ስክት ያደርገኝና
በጣም ደስ ይላል። ማርክ የት ነው ያለው ታዲያ?
ማርክ ይመስለኛል ቤት ነው።
ደውልለትና እሱ ጋር እሄዳለሁ። ደውለህ ትጠራናለህ ማለት ነው።
አንድ ላይ ትመጣላችሁ።
አንድ ላይ እንመጣለን። ያው እዚህ ሆነን ከሆነማ ምን Prank ሆነ።
በጣም አሪፍ። ምኑን prank ሆነ? ስለዚህ በቃ አንተ ወደ እነሱ ጋር ሂድ፣
እኔ እሱ ጋር ልሂድ፣ አንተ እዚሁ እንዳማረብህ ሰጠው።
እቺን ስጠኝና በቃ እደውልልሃለሁ።
ቤተሰቦቻችን ጋር በነገራችን ላይ ተንከባከባቸው። የእውነት።
ካሜራ ደብቄ ምናምን ነው።
እና ታዲያ ካሜራ እንዲያርገን አይሆንም እኮ፣ ተው እንጂ አሉ፣ ተው፣ ተው።
እሺ።
አዎ፣ አንተ ይሁን ካሜራ ፊት ለፊት ይሁን።
እንዴት?
አሁን ይሄ ጋቢ ነው፣ ጋቢ ነው መሰለኝ።
ጋቢ ነው። አዎ፣ የጋቢ ነው።
አዎ፣ እንደዛ ከሆነ ቪዲዮ እየሰራህ በመሀል እየተጣላ እንደሆነ ነው።
ያውቀዋል። አዎ፣ አዎ። ስለዚህ እኔ ጋቢ ልሰጠው እንደመጣው ነው የሚያስበው እሱ።
እንደዛ እንደውም አሪፍ።
አንተ ደግሞ ለምን ይሄን ጋቢ የምሰጥበት ምክንያት ልክ አይደለም፣ በዛ ነው በቃ በጣም አሪፍ።
አዎ። በዛውም በቃ Interview ም
እንዳልተመቸህ
በቃ እንደውም አሪፍ ነው።
ተመችቶሃል ግን?
እውነት ለመናገር በጣም በጣም ደስ ይላል። ግን እኔ ያለ መቅረቤ ነው ትንሽ እንትን ያለኝ። አይ፣ ግን ችግር የለውም።
ይሁን በቀጣይ።
ችግር የለውም። አይ እኔ አልወድም ሲጀምር እኔ አልወድም፣ እንደዚህ ደስ አይለኝም። ብቻ ግን ምንድነው አሉ ታውቃለህ፣ ትመቸኛለህ፣ እወድሃለሁ።
ሀሳቡ ችግር የለም።
ብዙ ነገር እኔ ከአንተ ተምሬያለሁ። ዋናው ነገር ደግሞ መማር ነው አይደለም? ያው interview የምታደርግበትም ዋነኛው አላማ ምንድነው? ከሰዎች ሰዎች እንዲማሩ፣ ከሰዎች ሰዎች እንዲማሩ እና ያ ትልቅ ነገር ነው። እና እኔ ከኔ ሲጀመር ሰው የሚማረው ነገር የለም።
ከሰው ልጅ ከሁሉም ሰው ተው ተው አትነካካ፣ ተው።
ተው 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 አይባልም።
አይባልም እንደዛ።
እኔ ልሄድበት እሱ ጋር እሺ።
እሺ፣ እዚች ጋር ነው አይደል ቤታችሁ?
ቤታችን እዚች ጋር ነው። እሱ ጋር ልሄድበት።
እዚሁ ልጠብቃችሁ።
ትንሽ ቆይተህ ከ10 ደቂቃ በኋላ ምናምን አዎ።
እዚሁ ልምጣ። እሺ።
ደውል ደውል፣ ማርክ ጋር እፈልጋለሁ እዚህ ጋር ነኝ ምናምን በለው።
እሺ።
እሺ።
እሺ፣ በቃ ይመችሽ አባት።
በቃ
እሺ። እንግዲህ ያው ካሜራማን የእሱን ስልክ ነው የተቀበልኩት፣ በእኔ mic የቀዳው ስለሆነ። ይህ ሰፈር ግን አያምርም።
ሚስተር ጊፍት።
አንተ ስልክ ያንተፋትፋል። እንዴት ነህ ልኝ ማርክ? እግዚአብሔር ይመስገን ሰላም ነዋ።
እግዚአብሔር ይመስገን ሰላም ነህ? ሁሉ ሰላም፣
ሁሉ ሰላም፣ ክብሩ ይስፋ፣ ሁሉ ምርጥ አባቴ።
ሁሉ ደህና፣
አንተ ጋስ?
እግዚአብሔር ይመስገን አለን። ከቡታጅራ ተመችቶሃል?
አዎ ከቡታጅራ እኮ መጣሁ። ለካ አልነገርኩም።
መቼ?
ትላንት መጣሁ። የምር።
እንኳን ደህና መጣህ ወደ ከተማችን።
እንኳን ደህና ቆየኸኝ። እኔማ እናንተ ሰፈር ነበርኩኝና።
የት መጣኝ ሰፈር?
እና ታዲያ ጓደኛዬ።
ግባ ግባ፣ ቁርስ እየተበላ ነው።
አሀ ቁርስ እየበላ ነው። ችግር
አይ አሁን ልንጨርስ አካባቢ ሊደወልከው ግን ያው ለአንተ ስንል እንሰራለን።
አረ ችግር የለም። በቃ ከእናንተ ቤት ጀርባ ነው ያለሁት። እዚሁ የአንተ ቤት ቀጥታ ከጀርባው እዛ ጋር ቆሜያለሁ።
በቃ መጣ።
በቃ እሺ።
እንዳይደብርህ ወይ ና።
አረ እዚሁ እጠብቅሃለሁ። የሆነች ስጦታ አለኝ ለአንተ።
መጣ።
እሺ።
እየፈጠነ
የፈጠነ ና። እሺ እንግዲህ እየመጡ ነው፣ እንጠብቃቸዋለን። የፈጠነ እየመጣ ነው ብሎኛል። እንግዲህ እስቲ እንጠብቃቸው ትንሽ ደቂቃ። በምን ላዝናናችሁ? መጡ። እንደ አዲስ እንገባለን።
አባቢ።
ማርክ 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 አባቴ።
ሆድ ተለቀ።
እንጂ ቡታጅራ በልቼ በልቼ ቤኪ አባቴ እንዴ መቼ እሱን ራሱ ሰላም ብዬ ጨረስኩ።
እንዴ!
እንዴት ነህ? ሰላም ነው።
ቤተሰብ ለመስቀል ድፍን በሬ።
ሙኩት ምን ይባላል የሰባ።
አንተ ደግሞ ቀሻኛም አለህ። በቃ ቤተሰብ ለበዓል ይዘንህ እንገባለን። እንደውም ለመልስ ነው አንተንማ።
ኧረ ተው። እዚሁ አጋጣሚ እስኪ ቤተሰቦችን ሰላም በልልኝ።
ሰላም ሰላም፣ ውድና የተከበራችሁ የመዳኔ የጋቢሾ የአላዛር እና የሚስተር ጊፍት የዚህ ሁሉ ቤተሰቦች እንዴት ናችሁ? አላችሁ ወይ? እኛ አለን እግዚአብሔር ይመስገን።
እንዴ ቆይ እንጂ አንተ ሰላም አትላቸው።
ጨረስ በል።
ሰላም ሰላም፣ ውድና የተከበራችሁ የአራቱ ቤተሰብ ምን አገባ
ቶሎ ተቀብለን
ቸኩላላችሁ
ቤተሰቦች የትም እንደማንሄድ እነግራችኋለሁ። እና አመሰግናለሁ። እንዴት ናችሁ?
እና ማርክዬ እንግዲህ ከዚህ ቀደም ጋቢሾ ላይ ቀርበህ ነበረ እና እንደሚታወቀው ደግሞ ጋቢሾ ላይ ለቀረቡ ሰዎች ደግሞ ስጦታ ሁል ጊዜ እናዘጋጃለን። እንደሚታወቀው
ስጦታዬ የኔ እኮ ነው።
አይደለም ምን አለ መሰለህ፣ እኔ ብዙ ጊዜ እናገራለሁ ብዬ ነበረ፣ ግን ሳልናገር በጣም በውስጥ ያዝኩት። ይህ ስጦታ ምናምን የምትሰጠው ነገር አግባብ አይደለም።
ማለት
ማለት
አይ ብዙ ጊዜ አስተዋልኩት፣ ልክ ባልሆነ መንገድ ነው ስጦታው የምትሰጠው። ስጦታ መስጠትም አስፈላጊ አይደለም። እንደገና የትኛውም interview ያቀረበ ሚዲያ ስጦታ ሲሰጥ አይቼ አላውቅም።
ስለዚህ
ለእኔ ጊዜ ሲሆን ነው።
ልክ አይደል? አንተ ምንም አያገባህም፣ ዝም በል። ብዙ ማታውቀው
እኮ ለእኔ ይስጠኝና እንደዛ በለው መጀመሪያ
እያልኩት እኮ ነው። እንዳትቀበል፣ ስጦታውን መቀበል የለብህም እያልኩት።
ይህ ስጦታ ለምን እንደምሰጠው ግን ገብቶሃል?
ለምን እንደምትሰጠው፣ በምን እንደምትሰጠው፣ እንዴት እንደምትሰጠው ምንም አይመለከተኝም። ስርዓት ያዝ አንተ።
አመሉ ተነሳበት። አባቴ ለሁለት ነው የምንለብሰው።
ቀኝ እንለብሰዋለን ምናምን አይደለም። የምሬ ነው። ቁም ነገር ነው እያወራ ያለሁት መድኃኒት። ከዚህ በፊትም እናገራለሁ ብያለሁ። ከቻልክ ቪዲዮን አቁመው።
እንዴት ነው ማቆመው?
ቪዲዮን አቁመው፣ ስጦታን ይዘህ ሂድ። አንፈልግም እኛ ያንተ ስጦታ አያስፈልገንም።
አንተ አልተጠራህም።
አይመለከትህም። አንተ
ሳትጠራ አንተ ራስህ አይመለከትህም እኮ።
ማርክ ረፍ ረፍ።
እንዴ
እኔ መድኃኒት ነው እያናገርኩት ያለሁት። ረፍ አንተ። ስለዚህ ጉዳይ ምንም አንተ ብዙ የማታውቀው ነገር አለ።
ቤኪ ምን እየሆንክ ነው?
ከዚህ ስጦታ ጀርባ ብዙ ነገር ነው ያለው።
ምንድን ነው ያለው ከዚህ ስጦታ ጀርባ?
ማለት
ብዙ ነገር አየሁኝ።
ምን
ስጦታ ለምንድን ነው የምትሰጠው አንተ?
ስጦታ የምሰጠውማ ስለሚገባቸው ነው። የኔ ሚዲያ ላይ መጥተው ስለቀረቡልኝ ነው የምሰጣቸው።
አይደለም ነገር አንተ አይመለከትህም።
በለው ስጠኝ ለኔ። ተልቀቀኝ። ያሟል።
አይመለከትህም። አሁን እኔ መድኃኒ አንተ ነው እያናገርኩ ያለሁት። ከዚህ በኋላ አጠገባችን እንዳትደርስ፣ ስልክ እንዳትደውል፣ ላይ አልፈልግም።
ስነ ስርዓት ያዝ። ስነ ስርዓት ያዝ።
ምንም ስርዓት መያዝ ያለብህ አንተ
በመጀመሪያ ስማኝ። ቆይ እስከዛሬ የሰራኋቸው ቪዲዮዎች ውስጥ እነማን ናቸው የቀረቡት የሚለውን ነገር ገብተህ ተመልከተው።
አንድ ይኸውልህ ምንም ስለማይመለከት አንተ ያዞረል ከዚህ ነው ስርዓት ይኸውልህ መድኃኒ ከዚህ በፊት ደጋግሜ ያየው አንድ መወራት የሌለበት ነገር የቤተሰብ ሚስጥር የሆነ ነገር እያስወራ ነው ያለው። እኔ እኮ ይኸውልህ መድኃኒ ልንገርህ፣ ከዚህ በፊት ከብዙ ሚዲያዎች ጋር ሰርቻለሁ።
ከኔ ጋር ትጋጫለህ። ስማኝ፣ በቃ ስነ ስርዓት ያዝ።
ከብዙ ሚዲያዎች ጋር ሰርቻለሁ። ጣለው ጣለው፣ አንፈልግም እኛ ያንተን ስጦታ አንፈልግም።
ቤኪ የምሬን ትጋጨኛለህ። ቤኪ የምሬን ትጋጨኛለህ። እናቴን ትጋጨኛለህ። ዞር በል። Serious ነው የምልህ። እንደዚህ ባንደፋፈር ጥሩ ነው። እንደዚህ አንደፋፈር።
በቃ በቃ
ምንም መደፋፈር
በዚህ ልክ ስማኝ፣ በዚህ ልክ ባንደፋፈር ጥሩ ነው። አክብሬ ነው አክብሬ
ችግር አለበት ችግር አለበት።
አይደለም መድኃኒ፣ ይኸውልህ
ታዲያ እሱ ህመም ካለበት ከእኔ ላይ ነው እንደ ህመሙ የሚያሳየው።
አክብረህ ነው አይደል ይጠራል።
እና ሲጀመር አንተ ምን አገባ?
እናመሰግናለን። ስጦታ አያስፈልግም።
ምን አገባ ሲጀመር?
ያግባኝ ያግባኝ አይመለከትም።
የምሬ ነው ትጋጨኛለህ። ማርክ ዞር በል ከመሀላችን። ሲጀመር እግዚአብሔርን ብታርፍ ይሻላል።
ያንተ ጉዳይ ነው።
እሺ ቆይ እኔ በሌለሁበት ትደባደባለህ
እንዴ? አንተ እንደምትሳፈጠኝ አንተ ማንም እንዴት ተናግሮኝ አያውቅም። እሺ
አይደለም ስለማያውቅ ነው። ማንም እኮ
እና ታዲያ አንተ ምን አውቀህ ነው ከእኔ ጋር የምታወራው?
ስለማያውቅ ነው። እኔ እኮ ነግሬሃለሁ። ከብዙ ሚዲያ ጋር ሰርቻለሁ።
ከማን ጋር?
ከብዙ ሚዲያ ጋር ስለሰራሁ
ከማን ጋር ነው የሰራኸው?
ቪዲዮውን አቁመው።
ከማን ጋር?
እናንተ ምንድነው ስነ ስርዓት ያዙ።
ስለ ሚዲያ ምን ታውቃለህ? ይገባሃል? የዚህ ስጦታ ጥቅም ይገባሃል ወይ?
ምን ሆነህ ነው የመጣ ነው? ከቤት ለምንድን ነው ስጦታ ልንቀበል አይደል የመጣ ነው?
እያየሁ አይደል እንዴ? እንዴት እንደሚሆን እያየሁ አይደል እንዴ?
ስጦታ ልንቀበል አይደል ወይ የመጣ ነው?
አንተ ብንከባበር አይሻልም?
በንጹህ ልብ ሲሆን እኮ ነው።
እና ምን አደረኩኝ?
በንጹህ ልብ ያልተሰጠ ስጦታ ምንም እኮ ነው። ከቆሻሻ እኩል ነው። በንጹህ ልብ ስጦታ ካልሰጠ
ይሄ ስጦታ ማይገባው ከሆነ ችግር የለም፣ ችግር የለም።
ስጦታ ስትሰጥ ልክ
በቃ እንዲህ የሚሆን ከሆነ ይቀራል ስጦታው እንጂ እኔ እንድትናገረኝ አልፈልግም። አክብሬ መጥቼ ልስጥ ባልኩኝ ነው እንዴ?
እኮ በቃ እሺ፣ አሁን
እኮ በቃ አንተ ግን ከኔ ጋር ስነ ስርዓት ያዝ።
እንሂድ በቃ እንሂድ እኮ እንሂድ።
የምሬን ነው የምልህ።
በቃ መቀያየም አለ መቀያየም እኮ አይደለም።
እናቴን እንቀያየማለን።
መቀላል ነገር እኮ ነው ከሰው ጋር መቀያየም።
በቃ ስነ ስርዓት ያዝ።
መድኃኒዓለም
እናንተ
አትናገረኝ። እኔ የራሳችሁ ጉዳይ በቃ።
ያማችኋል።
ማርክዬ በጣም ይቅርታ፣ በጣም ነው የማከብርህ፣ በጣም ነው የማመሰግነው። ከዚህ በላይ ግን ምንም መታገስ አልችልም። እኔ መልካም ጊዜ ይሆንላችሁ።
ና ና አይደለም የሚባል ነገር የለም ነው።
ና እንሂድ በእናትህ።
አንተ ምን ሆነሃል?
ተወው ይሂድ።
እንዴ አንተ ጤነኛ ሲይዝ አመጣም እንዴ ሲጀመር
ልካካው ይሂድ።
የት ነው የሚሄደው? ለሁሉም ሲሰጥ ለምንድን ነው ያልተናገርከው? እሺ
በቃ እኔ በውስጡ የያዝኩትን ያዝኩኝ። እንደገና ቡታጀራ ነው።
ምንድን ነው እሺ፣ ለምንድን ነው ግልጽ ማትናገረው?
ተናገርኩት እኮ ተናገርኩኝ።
ምንድን ነው?
ከዚህ በላይ ምን እንደምፈልገው እያንዳንዱ ነገር ተተተተተ ብዬ ማውራት አለብኝ?
እኔ የማላውቀው ነገር ካለ
ሲጀመር እኔ ስለምሰራው ስራ አንተ ምን ያገባሃል?
እኔ የፈለግከውን ነገር መስራት እኮ ትችላለህ።
እሺ
የፈለግከውን ነገር መስራት መብት ነው። የፈለግከውን ነገር የመስራትም ደግሞ መብት አለ አይደለ? ግን እኛ ጋር አልፈህ ደግሞ መተህ ስትነካ ዛሬ እኮ አንተ የሆነ መጥፎ ነገር ነገ ላይ ብትሰራ ይሄ ሰውዬ ከእነንትና ጋር ሰርቷል ብሎ እኛም ጋር መምጣት
እና እኔ የሰራሁት ስራ ምንድን ነው? ሲቀርብ እንደዛ አትለኝም ነበር? አልነበርክም አንተ?
አልነበርኩም።
እ?
ነበር አልነገረኝም።
አልነገረህም?
ምንም የማውቀው ነገር አልነበረም እና እሱ ነገር ተናገር።
ችግር እኔ መብት ፈልጌ እኮ ነው ያቀረብኩት። መድኃኒ በጣም አመሰግናለሁ ወንድሜ።
አይደለም እሱ ተው ተው ማርክ፣ በቃ እኔ በጣም እየደበረኝ ነው።
እኔ መቼ አወኩኝ?
እኔ አንድ ነገር ልንገርህ አይደለ፣ እኔ አሁን ፀሐይ ላይ ምንም የሚያንቃቃን ጉዳይ የለም። በቃ አንተ ካልፈለክ ችግር የለም። እኔ አክብሬው ነው ይዤለት የመጣሁት እና ደግሞ ይሄንን የጋቢሾ ስጦታ የጀመርኩት አሁን በቅርቡ ነው መስጠት። ይሄን ደግሞ መስጠት የጀመርኩት ራሳቸው comment ላይ ጋቢሾ ላይ ለምንድን ነው ጋቢሾ ተብሎ ስጦታ ማሰጠው ሲሉኝ እኔ ነኝ audience ን comment ን ሰምቼ ነው አይደለ መስጠት የጀመርኩት እንጂ እንዲህ እንድትናገረኝ አይደለም።
Comment ሰምተህ እያንዳንዱን ነገር ሚዲያ ላይ ነው የምወጣው።
አሁን አውጣው።
እያንዳንዱን ነገር ነው ሚዲያ ላይ ነው።
አሁን አውጣው።
አሁን አውጣው የሚባል ነገር የለም።
እኔ ራሴ እያንዳንዱን ነገር አውጣልሃለሁ። ይኸው ካሜራ ላዛ ጋር አሁን
እረፍ።
አጥፋው፣ በእግዚአብሔር ካሜራውን አጥፋው።
ስማኝ፣ ይሄን ያህል ባንተላለፍ ጥሩ ነው። By the way
አይ በነገራችን ላይ በጣም ጉድህን እያወጣህ ነው። አሁንም ቢሆን ብዙ እንትን ባትል
እኔ
ኧረ መድኃኔ በእግዚአብሔር አንተ ልጅ ስነ ስርዓት በቪዲዮ ፊት የምትለው ቤኪ የሚቀለድበት እና የማይቀለድበት ላይ
አንተ ልጅ እረፍ። እሺ በለኝ እንሂድ። ምንም ቀልድ አይደለም እኮ የምሬ ነው። እንሂድ በቃ ምንም የምናደርገው ነገር የለም።
ቤት ሂድን እንነጋገራለን።
ስነ ስርዓት ያዝ።
ሂድ አንተ ሂድ ማርክ፣ እንጣላለን።
አትንካኝ። በቃ
የምር እንጣላለን ማርክ፣ እንሂድ።
ቤኪ ስነ ስርዓት ልክ እየሰራህ አይደለም።
ሂድ እያልኩ ነው።
ትክክል አይደለም። ተረጋጋ።
ምን ትክክል አይደለም ማለት እውነት ስለተናገር
ልጁ ምን ሆኖ ነው የመጣው? ምን ሆነሃል አንተ?
ችግር ካለብህ ከኔ ጋር የምናወራው ይሆናል። ይቅርታ ስላስደበርኩ፣ ካሜራውን ግን አስጠፋው። አመሰግናለሁ ስለ ስጦታው ወንድሜ።
ችግር የለም።
ይሄንን ቤኪ ስነ ስርዓት ቤኪ ቤኪ አይመለከትህም።
መልስለት እያልኩ መልስለት። ስጦታው መልስለት።
አይመለከትህም።
ማርክ ስጦታው መልስለት።
እኔ ፈልጌ እስከተቀበልኩት ድረስ አይመለከትህም።
እሺ መልስለት፣ ስጦታው መልስለት።
በመድኃኒዓለም ከምን አይነት ሰው ጋር ነው? ኧረ በእግዚአብሔር ልቀቀኝ አንተ ልጅ።
ከኔ ጋር እንዳንጣላ መልስለት።
እንጣላ በቃ።
ከኔ ስጦታውን አስፈለግ። ምን አይነት በሽተኛ ሰው ነው በእናትህ።
ቤኪ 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 እንዴ መች ይጫወተዋል አልኩ፣ መች ይጫወተዋል። እናልብስ። በጣም ነው የምንወድህ፣ በጣም ነው የምናከብርህ። በዚህ አጋጣሚ ብድግ በል እስቲ፣ ብድግ በል።
አዘንተኛ ያደረጋችሁኝ በጋቢ።
አዎ እስቲ በቃ ቀጣይ ደግሞ ከሚስትህ ጋር ከባለቤትህ ጋር በቀጣይ በደንብ በሰፊው እናለብስሃለን። እናገር
ልመርቃችሁ።
ምንም ማውራት አይችልም እኮ።
በዚህ እመርቃለሁ።
እሺ።
ኬር ይሁን ትላላችሁ መጨረሻ ላይ ደንጋኛ ላእም ኧረ አሜን በሉ።
Okay አሜን።
እደጉን ያልኳችሁ በትርጉምና ያለ ትርጉም አቀርብላችኋለሁ። በቃ ደንጋኛ ላእም አትላእም
አሜን። አሜን።
አሜን በለ።
አሜን።
ደንገኛ ላእም አትላእም ቀንጨወቤም አይሳካንክም
አሜን። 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 አሜን።
አትጫኝም
አሜን።
አትምቂ አትዥም።
አሜን።
በቃ የዚህ ክብር አበቃህ ሙኝም የክብር አትብቀም።
አሜን።
አረ ይሄ ቤተሰብ በቃ የቋንቋ ያወቀው ሰው በቃ እኔን ነፃ ያወጣኛል።
ምን እንዳለን እንግዲህ ተርጉሙልን
እና በጣም እንወዳችኋለን። ይህንን ስላደረጋችሁልኝ አመሰግኑ።
አሜን።
አመሰግናለሁ።
አመሰግናለሁ። እሺ።
ኬር ኬር።
እስቲ ኬር ይሁን ኬር ይሁን ኬር ይሁን ኬር ይሁን ኬር ይሁን። አራቴ ነው ኬር የሚባለው። እሺ፣ ስትሄድ እኛ ጋር ስትመጣ ኬር ልመድ፣ ሰላም ይሁን ማለት ነው።
እሺ። እሺ።
እሺ፣ እወዳችኋለሁ።
ውድና የተከበራችሁ የመዳን ዩቲዩብ ተከታታዮች ይህንን ይመስል ነበር የዛሬ ፕሮግራማችን። ለማንኛውም አሁንም ነገም በደንብ አድርገን እንቀጥላለን። በመዳን ዩቲዩብ ላይ ጋቢ ሾም ይቀጥላል፣ ጋቢ መሸለማችንም ይቀጥላል። የዛሬ ቪዲዮ ይህንን ይመስላል። በጣም እንወዳችኋለን፣ በጣም እናከብራችኋለን። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ይመቻችሁ።